ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። እንግዲህ ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ወደ እናንተ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ ለራስ ምታት መፍትሄ የሆኑ አራት ምግቦች የሚል ይሆናል ማለት ነው። የመጀመሪያው እንግዲህ ዝንጅብል ወይም ደግሞ ginger የምንለው ነው። ዝንጅብል ላይ የሚደረጉ ምርምሮች ገና በቅርቡ የተጀመሩ ቢሆንም በውስጡ የደም ቧንቧዎችን መቆጣትና ህመም የሚቀንሱ መድኃኒቶች ውስጥ ካሉ ኬሚካሎች ጋር ተመሳሳይ የሆኑ ንጥረ ነገሮችን ተመራማሪዎች ማግኘት ችለዋል። በተለይ በከባድ ራስ ምታት ወቅት የደም ቧንቧዎችን መቆጣት በማስተካከል ራስ ምታቱ እንዲቀንስ የማድረግ ተግባር ያላቸውን prostaglandin የሚሰኙ ንጥረ ቅመሞች መጠን በከፍተኛ ሁኔታ በመቀነስ ራስ ምታቱ እንደሚያስታግስ የ Reader's Digest ባለሙያዎች ተናግረዋል ማለት ነው። ራስ ምታቱን በሙሉ ወይም ደግሞ ሙሉ በሙሉ ባያቆመውም እንኳን ከራስ ምታቱ ጋር የሚመጡ ደስ የማይሉ እንደ ማቅለሽለሽ አይነት ስሜቶችን በቶሎ ይቀንሳል። ለዚህ ሳይሆን አይቀርም ኢትዮጵያውያን ያለ ጥናቶች ወይም ደግሞ ምንም አይነት ጥናት ሳይካሄድ ቀድመው ለሆድ ህመምና ማቅለሽለሽ ዝንጅብል ማኘክ ይመከራል የሚሉት ማለት ነው። ሌላኛው ሀብሀብ ወይም ደግሞ watermelon የምንለው ነው። ሀብሀብ በውስጡ እጅግ ብዙ ፈሳሽና ማዕድናትን የያዘ ከፍራፍሬዎች በትልቅነቱ የሚታወቅ ነው። በተለይ አዲስ አበባ ወደ ናዝሬት ሐዋሳ መስመር ሲሄዱ በመንገድ ዳር ተሸክመው ሲሸጡ እንመለከታለን። ሞክረውት እንደሆነ ባላውቅም በጉዞ ወቅት ለሚኖረው ሙቀትና የውሃ ጥም ሁነኛ መፍትሄ ሆኖ ይገኛል። ከዚህ ጥቅሙ ባሻገር ለራስ ምታት ፍቱን መድኃኒት መሆኑ ባለሙያዎች ተጠንቶ ተቀምጧል። እንደዚሁም ሀብሀብ ለራስ ምታት ፍቱን ያስባለው ከፍተኛ የውሃና ማዕድናት በተለይም ከፍተኛ የማግኒዚየም ማዕድን መጠኑ ነው። ብዙ ጊዜ ለራስ ምታት ከሚያጋልጡ ምክንያቶች አንዱ ድርቀት ወይም ደግሞ በሰውነት ውስጥ በቂ ፈሳሽ ያለመኖሩ ነው። ይህ ፍራፍሬ ደግሞ ይህን ችግር በደንብ ይፈታል። ከራስ ምታት ክኒን ይልቅ በቅርብ ሀብሀብ ከተገኘ በደቂቃዎች ውስጥ ከራስ ምታቱ እረፍት ይሰጣል ብለው ባለሙያዎች፣ በዚህ ላይ ጥናት ያደረጉ ባለሙያዎች ተናግረዋል ማለት ነው። እንደዚሁም ሌላኛው ቡና ወይም ደግሞ coffee የምንለው ነው። ለአንዳንዶች ቡና ፍቱን የራስ ምታት መድኃኒት ሲሆን ማይግሬን ላለባቸው አንዳንድ ሰዎች ላይ በብዛት ሲወሰድ ማይግሬኑን የሚቀንስበት አጋጣሚ አለ። ሳይንሱ ሁሉንም የቡና ሚስጥር ፈቶ ባይጨርስም እስካሁን ባሉ ጥናቶች መሰረት ግን ቡናን ፍቱን የራስ ምታት መድኃኒት አድርጎ መውሰድ ይቻላል። መጠኑ በልክ ማድረግ አብሮ ሊታሰብበት ይገባል። ለከባዱ የራስ ምታት ማይግሬን የሚታዘዙ ክኒኖች ውስጥ የቡና ዋና ንጥረ ነገር ካይፌን ይገኛል። ስለሆነም ቡና ለራስ ምታት በመፍትሄ መቅረቡ አስደናቂ ነገር አይሆንም ማለት ነው። ይሁንና መጠኑ በበዛ ቁጥር ራስ ምታትን ከማስታገስ ይልቅ ጭራሽኑ ሊቀሰቅሰው ይችላል ማለት ነው። እጅግ ወፍራም ያልሆነ አንድ ወይም ደግሞ ሁለት ስኒ ቡና ከሁለት ክኒን የተሻለ ተፈጥሯዊ መድኃኒት ሆኖ ተገኝቷል ማለት ነው። ሌላኛው ቆስጣ ወይም ደግሞ spinach የምንለው ነው። ትኩስ spinach ጎመን ቅጠል በውስጡ የያዛቸው ቅመሞች ራስ ምታትን በማስታገስ ብቻ ሳይሆን የደም ግፊት መጠንን በመቀነስ በቀደመው ጊዜ ጥቅም እንደነበራቸው መረጃዎች ያመለክታሉ ማለት ነው። አትክልትና ፍራፍሬዎች በርካሽ ለሚገኝባቸው እንደ ኢትዮጵያ ላሉ ሀገራት ይህ ጥሩ ዜና ይመስላል። በውጭው ዓለም spinach አብስሎ ወይም ደግሞ በትኩስ ከቲማቲም ጋር ከትፎ በመብላት ብቻ ሳይሆን ጨምቆ በመጠጣትም ጥቅም እንደሚገኝ የሚጠቀሙ ሰዎች ተናግረዋል ማለት ነው። የቅርብ ጊዜ ጥናቶች ደግሞ ይህ ፍቱን አትክልት ለራስ ምታት ፈጣን መፍትሄ ይሰጣል ብለዋል። ቢፈልጉ ጨምቀው ከሻይ ጋር አለዚያም ባዶውን ወይም ደግሞ ትኩሱን ቅጠል ሰላጣ እንደሚያዘጋጁት አዘጋጅተው ቢመገቡት ከራስ ምታት ፋታ እንዲያገኙ እንደሚረዳውት የተደረጉ የመጀመሪያ ደረጃ ጥናቶች አመልክተዋል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ለእናንተ ይጠቅማሉ፣ ቆንጆ ምላሽ ታገኙባቸዋላችሁ ብለን ያሰብናቸውን ሀሳቦች share እናደርጋችኋለን። እንደዚሁም ደግሞ በዚህ ላይ ልምድ ያላችሁ ሰዎችም comment box ላይ ብታስቀምጡልን እንደዚሁ ይጠቅመናል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። እንደዚሁም ለህፃናት የሚያስፈልጉ ፕሮግራሞችን ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ more ተጠቃሚ ትሆናላችሁ ማለት ነው። ስለተከታተላችሁና አብራችሁን ስለነበራችሁ በድጋሚ አመሰግናለሁ። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።